አላማጣ ትኩስ ጦርነት ፈነዳ። አፋር ለመንቀሳቀስ 10,000 እየተከፈለ ነው። አሜሪካ ጁንታው ትጥቅ እንዲፈታ በውስጥ ነግረዋለች። እንኳን ፋኖ ሊበተን አማራ በሙሉ በጦር ይሰለጥናል። ዘመነ ካሴ የተናገረው ነው። አሁን ያያችሁት ቪዲዮ በሶማሊያ ፓርላማ በበጀት ምክንያት በተፈጠረ አለመስማማት ትላንት የተቧቀሱበት ነው። ጉዳይሉም ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። በዕለተ ሰንበት የተሰሙ መረጃዎችን ይዘን ቀርበናል። አላማጣና ራያ እጅግ ከፍተኛ አዲስ ጦርነት መቀስቀሱን፣ የጦርነቱን አጀማመር አሁናዊ ሁኔታ ጠለቅ ያለ ዝርዝር መረጃ ከስፍራው ይዘናል። አፋር አባላ ላይ ሌላኛው የህወሓት ጦርነት መቀጠሉን፣ የአፋር አናብስቶች ከተማዋን ላለማስነካት እየተጋደሉ ለመሆኑ መረጃ አለን። በአፋር ሌላ ጉድ ያስባለ መረጃም አለ። በጸጥታ ችግር ምክንያት ከቦታ ቦታ ለመንቀሳቀስ ለአጃቢ 10,000 ብር እየተከፈለ መሆኑን የተጋለጠውን መረጃ እናቀብላለን። ማነው አስከፋዩ? መረጃውን ይስሙት። ዘመነ ካሴ በፋኖ የሰሞኑ ውዝግብ የጸና መልስ ሰጥቷል። እሱን እናስቀድማለን። ቆይታውን ከኛ ጋር ያድርጉ። ገና ዕድሜውና ጤናው የሚፈቅድለት አማራ በሙሉ ወታደራዊ ስልጠና ይወስዳል። ፋኖነት የዘመን ግዴታ ነው ሲል አርበኛው ዘመነ ካሴ ተናገረ። ገና ዕድሜውና ጤናው የሚፈቅድለት አማራ በሙሉ ወታደራዊ ስልጠና ይወስዳል። ፋኖነት የዘመን ግዴታ ይደረጋል። ተቀምጦ የመነሳት ያክል ሰዋዊ ክንውን ይሆናል። አማራ ለምን መቼና የት መተኮስ እንዳለበት ሌት ተቀን ይማራል። ከ50 ዓመት በፊት ይህን ማድረግ የሚችል ልባም አማራ ቢገኝ ኖሮ ከ20 ሚሊዮን በላይ አማራዎችን ከሞት ከስደትና ከውርደት ማዳን የኢትዮጵያንም ሕመም ቢያንስ በግማሽ መቀነስ በተቻለ ነበር። ጠላቶቻችን የራሳችንን ወንድምና እህቶች በሎሌነት ቀጥረው ወደ ኩርድና ሮማኖች ዘር ዕጣ ፋንታ ሲገፉን የኔ ትውልድ ቆሞ አያይም። የኔ ትውልድ ያስነሳው ማዕበል ፊት የሚቆመው ወይ ዘመኑን መዋጀት ያልቻለ ሞኝ ነው፣ ያለበለዚያም ማዕበል አላግቶት ሰጥሞ ለመሞት የወሰነ ነው። ባንተዛዘብ ነው የሚሻለው። ድል ለፋኖ፣ ድል ለኢትዮጵያ ሲል ለሰሞኑ የብልጽግና ትጥቅ ማስፈታት እንኳን እኛ ልንፈታ ገና አማራ ሁሉ የጦር ስልጠና ይሰለጥናል ሲል መልስ ሰጥቷል። ከሰሞኑ በወጣ አወዛጋቢ ሰነድ ምክንያት ነገሩ መጋጋሉ ይታወቃል። ወደ ሁለተኛው መረጃ ስናልፍ አፋር አባላን ላለማስነካት የምድር ድሮኖቹ እየተጋደሉ መሆኑን እናገኛለን። በአፋር ክልል አባላ ከተማ በሚሰነዘር የከባድ መሳሪያ ድብደባ የከተማው ነዋሪ ከቀዩ እየተሰደደ መሆኑን የከተማው ከንቲባ ተናገሩ። ከንቲባው ይህን የተናገሩት ለቪኦኤ ሬዲዮ ጣቢያ ነው። ከመቀለ ከተማ 40 ኪሎ ሜትር ርቀት ላይ የምትገኘው የአፋር የንግድ ከተማ አባላ ከንቲባ አቶ ጣሂር ሐሰን ህወሓት ተቆጣጥሯቸው ከነበሩት የአፋርና አማራ ክልሎች እንዲወጣ ከተደረገ በኋላ አባላ ላይ ተደጋጋሚ ጉዳት ደርሷል ብለዋል። የከተማው ከንቲባ አሁንም ድረስ አላቋረጠም፣ ንጹሐን መደብደብ፣ በከባድ መሳሪያ መደብደብ እስካሁን አላቆመም ብለዋል። በእግረኛም ወረራ እየሞከረ ነው። መጀመሪያውንም እንደሚታወቀው በየአካባቢው የሚያደርገውን ወረራና የንጹሐን ጭፍጨፋ ሙከራን ያደረገው ያኔም አልተሳካለትም። እስካሁን ግን አላቋረጠም። በከባድ መሳሪያ ንጹሐንን እየደበደበ ነው። በእግረኛም እየሞከረ ነው። ዘረፋ ለማድረግም እየሞከረ ነው። ቢሆንም ግን አልተሳካለትም። ወደ ላይ ተመልሷል። እስካሁን ግን የቆመ ነገር የለም ሲሉ ትግሉን ገልጸውታል። በተያያዘ መረጃ አፋር ላይ 10,000 ያስከፍላል የተባለው ጉዳይ አነጋጋሪ ሆኗል። በአፋር ክልል ከያንጉዲ ራሳ እስከ ሮማ ገዋኔ ባለው መንገድ የሚንቀሳቀሱ የክልሉ ነዋሪዎች በአካባቢው ባለው የጸጥታ ችግር ምክንያት ከአንዱ ቦታ ወደ ሌላኛው ቦታ ለመንቀሳቀስ ለአጃቢ 10,000 ብር እየከፈሉ መሆኑ ተነገረ። የክልሉ ነዋሪዎች የተለያዩ ተግባራትን ለማከናወን ከሰመራ ወደ አዲስ አበባ ለመንቀሳቀስ ሲፈልጉ በተለይም ህንደፎ ተብሎ የሚጠራውን ቦታ ለማለፍ 10,000 ብር እየከፈሉ መሆኑን የአፋር ክልል ህዝብ ፓርቲ ሊቀመንበር ሙሳ ደም ተናግረዋል። የአፋር ክልል ነዋሪዎችን ከአንዱ ቦታ ወደ ሌላኛው ቦታ ለማሳለፍ ብር የሚከፈላቸው አጃቢዎች ታዲያ የመከላከያና የፌዴራል ፖሊስ አባላት ናቸው ሲል የመረጃው ምንጭ አጣርቻለሁ ብሏል። ወይ ሽቀላ አይሉም። ሶስተኛው መረጃ ላይ እንገኛለን። ኦባሳንጆ አሜሪካ ለህወሓት በውስጥ ወታደሩን እንዲበትን ጦሩን እንዲያስቀምጥና አመራሮቹ በምህረት ከሀገር የሚወጡበት መንገድ ተፈጥሮ ሰላም እንዲወርድ የማይዋጥለት ሀሳብ ሰጥተውታል ተብሏል። በሚቀጥለው ሳምንት እየመጡ ያሉት ሁለቱ ዲፕሎማቶችም ጉዳዩን ይቋጩታል ተብሏል። የዩናይትድ ስቴትስ የውጭ አፍሪካ ጉዳይ ረዳት ኃላፊ ሞሊ ፊ በቅርቡ ጄፍሪ ፌልትማንን የተኩትን ዴቪድ ሳተርፊልድን ይዘው የሱዳንና የሪያድ ጉዟቸውን ሲያጠናቅቁ ወደ አዲስ አበባ እንደሚገቡ የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ አመልክቶ ነበር። ባለስልጣናቱ ከሰኞ ጀምሮ 4 ቀን ይፈጃል በተባለው የሥራ ጉዞ በዋናነት ሱዳንና ኢትዮጵያ አጀንዳ እንደሚሆኑ ከወዲሁ እቅዱ ይፋ ሆኗል። ታዲያ እንዲህ እጅብ ብለው መምጣታቸው የጦርነቱ ማብቂያ የመጨረሻ ውሳኔን ያበስራል ተብሎለታል። ኦባሳንጆና አሜሪካ ህወሓትን ኃይልህን አፍርስ ሲሉ በውስጥ ነግረውታል። ትጥቅ ከመፍታት ውጭ አማራጭ እንደሌለው ይህንን ውሳኔ እንዲውጠው በውስጥ ተነግሮታል ተብሏል። ፕሬዚዳንት ጆ ባይደን ጠቅላይ ሚኒስትር አብይ አህመድን በስልክ ካናገሩ በኋላ በሚደረገው በዚህ የሥራ ጉዞ ውስጥ ውስጥ ለውስጥ ከሚደረገው ውጪ ቅድሚያ ተሰጥቶ ይሰራበታል በሚል ይፋ የሆነው መረጃ ምንም አዲስነት ባይኖረውም ግና በገሃድ የተመለከትነውና ከመጋረጃ ጀርባ በአስገዳጅነት ስለሚሆነው ጉዳይ ፍንጮች እየወጡ ነው።
አሁን ላይ አሜሪካኖቹ ጦርነት በድርድር እንዲያበቃ ቁርጥ አቋም ስለመያዙ አመላካች ጉዳዮች አሉ። የዲፕሎማቶቹ ተሰብስቦ መምጣት ይህንን የገለጠ ነው ተብሏል። ለማመን በሚከብድ ደረጃ ኢትዮጵያ ላይ በደቦ የተከፈተው ዘመቻ በኢኮኖሚ፣ በማህበራዊ ጉዳይና በህዝብ ሰላማዊ ኑሮ ላይ ያስከተለው ቀውስ ከፍተኛ ቢሆንም ወረራውን ህዝብ አንድ ሆኖ መቀልበሱ የደቦ ጠላቶቿን አቋም እንዳስቀየረ ከየአቅጣጫው እየተገለጸ ነው። በተለይም እጣው መበተንና መፍረስ እንደሆነ በሟርትና በቅዠት ሲገለጽለት የነበረው የሀገር መከላከያ ሰራዊት ወረራውን በመከላከል በጎንዮሽ ራሱን እንደገና አደራጅቶ ሰፊ ኃይል መገንባቱ የአሜሪካን አቋም ሊያስቀይር እንደቻለ ለዲፕሎማቱ ቅርብ የሆኑ ወገኖችን ጠቅሰው እየተናገሩ ነው። ከዚህ በተጨማሪ የቻይና አፍሪካ ቀንድ ላይ አጀንዳዋና መሰረቷ መተከሉና በቀይ ባህር ፖለቲካ ላይ ድርሻዋ እንዲበዛ ከኤርትራ ጋር ያደረገችው ስምምነት አሜሪካንን እንዳነቃነቃት የገመቱም አልጠፉም። በዚህም ተባለ በዛ አሜሪካ ከህወሓት ሸሽታለች። የብዙ ዲፕሎማቶቿን ያውን ማስተላለፍ ቀይራ የምትመጣው በሆነ መልኩ ነገሮች እንዲቋጩ ነው ተብሎለታል። ታዲያ ህወሓት አሁን ጉልበት ኖሮት ሳይሆን ድርድርም ካለም ሀሳብ ለማካተት በዚህ ይደራደራሉ እያለ መወርወሩን አሜሪካኖች በደንብ ተረድተውታል ተብሏል። ከዚህ በተጨማሪም ኢትዮጵያ በህገ መንግስት በተቀመጠው መሰረት አንድ አገር ውስጥ ሁለት መከላከያ ኃይል ሊኖር እንደማይችል፣ በዚህ ሀሳብ ከቶንም እንደማትደራደር፣ አሜሪካም ይህን አቋም መደገፍና ህወሓትን ማዘዝ አማራጭ መሆኑን አስተውለዋል ተብሏል። ይሄ ለትህነግ ከፍተኛ ራስ ምታት ቢሆንም አሜሪካ ግን አድርጉ ካለች ሊከራከሩበት የማይችሉ ጉዳይ መሆኑ የሰላም ድርድሩን ከወዲሁ የጠቆረው ቢመስልም ይሄ ደረጃ ከታለፈ ሁሉንም አሸናፊ የሚያደርግ መንገድ ሊኖር እንደሚችል በርካቶች ግምት አላቸው። ታዲያ አሜሪካኖች በብዛት መምጣት በሁሉም መስክ ወደ መጨረሻ እየተቃረበ ስለመሆኑ ምልክት ሆኗል። በስተመጨረሻ ራያ አላማጣ አዲስ ጦርነት ተጀምሯል። ጥልቁን መረጃ እንሆ። ከህወሓት ነፃ በወጡ በራያና አላማጣ አካባቢዎች ዳግም ጦርነት መጀመሩን ነዋሪዎች ገለጹ። መረጃው የአዲስ ማለዳ ነው። የህወሓት ቡድን ለ5 ወራት ተቆጣጥሯቸው የነበሩ የራያ ቆቦና አንዳንድ የራያ ዘቦ አካባቢዎች ከሳምንታት በፊት በኢትዮጵያ መከላከያ ኃይል ቁጥጥር ስር መዋላቸውን ተከትሎ ተፈናቅለው የነበሩ ነዋሪዎች ወደ ቤታቸው ቢመለሱም ሰሞኑን ግን በድጋሚ ጥቃት እየተሰነዘረባቸው መሆኑን ነው የአካባቢው ነዋሪዎች ለዜና ምንጩ የተናገሩት። ከባለፈው ታህሳስ 30 2014 ከጠዋቱ 4 ሰዓት ጀምሮ በህወሓት ታጣቂ ቡድን ተደጋጋሚ ጦርነት ተከፍቶብናል የሚሉት የአካባቢው ነዋሪዎች ንጹሐን መሞታቸውን፣ ንብረት መዘረፉን፣ ቤት መቃጠሉንና ዳግመኛ ለመፈናቀል መገደዳቸውን ገልጸዋል። ያሬድ ደመና የተባሉ የአዲስ ቅኝ አካባቢ ነዋሪ ታጣቂ ቡድኑ ከታህሳስ 30 2014 ጀምሮ አካባቢያቸው ላይ ጥቃት መሰንዘሩን የተናገሩ ሲሆን በጥቃቱም የአምስት አርሶ አደሮች ህይወት አልፏል ነው ያሉት። የገናን በዓል በጦርነት ውስጥ እየተሯሯጥን ያሳለፍነው ያሉት ያሬድ ሞተው ቀብራቸው ከተፈጸመ አምስት ሰዎች በተጨማሪ እስከ ጥር 2 2014 ድረስ ሬሳቸው ያልተነሳ ሰዎች መኖራቸውን በአካባቢው ተገኝተው መመልከታቸውን ጠቁመዋል። ከህወሓት በሚሰነዘረው ጥቃት ምክንያት አካባቢያቸውን ለቀው ከአራት ቤተሰቦቻቸው ጋር በቆቦ ከተማ እንደሚገኙ የጠቆሙት ሌላኛው የአዲስ ቅኝ 05 ቀበሌ ነዋሪ የሆኑት አማረ ጥጋቡ በበኩላቸው አዲስ ቅኝ የተባለው አካባቢ ከታህሳስ 30 2014 ጀምሮ በድጋሚ በህወሓት ቁጥጥር ስር ውሏል ነው ያሉት። ጥቃቱ የተጀመረው ከረፋዱ 4 ሰዓት ጀምሮ ነው የሚሉት አማረ በታጣቂ ቡድኑ አዲስ ቅኝ አንደኛ ደረጃ ትምህርት ቤትና አባተ ገበየሁ የተባሉ ግለሰብ የቀበሌው ሊቀመንበር ቤታቸው ተቃጥሏል። በአካባቢው ተተክሎ የነበረ የኔትወርክ ማሰራጫም ወድሟል። ከዚህ ቀደም የተረፈው የነዋሪዎቹ ንብረት እየተዘረፈ በመኪና እየተጫነ ነው ተብሏል። አዲስ ማለዳ በቆቦ ከተማ እውቀት ጮራ ትምህርት ቤት ተጠልለው ከሚገኙት የአዲስ ቅኝ ነዋሪዎች በተጨማሪ ከአላማጣ፣ ዋጃና ጥሙጋ የመጡ ሰዎችንም በስልክ አነጋግራለች። በእውቀት ጮራ ከሚገኙት የአላማጣ ነዋሪዎች መካከል ሙሉጌታ አስማማው የተባሉት ግለሰብ በታህሳስ 30 2014 ውሃ ለንጫ፣ ሰሌን ውሃ እንዲሁም ድንጋይ ቀበሌ በሚባሉት የራያ አላማጣ አካባቢዎች ኃይለኛ ጦርነት ነበር። በዚህም የአካባቢው ማህበረሰብ ዳግም ተፈናቅሏል ነው ያሉት። ጥቃቱ ሲፈጸም የወገን ኃይል በአካባቢው እንደነበር የጠቆሙት ሙሉጌታ ተቃራኒ ቡድን ቆርጧቸው ሲገባ ወደ ኋላ በማፈግፈጋቸው ወደ ቀያችን ከተመለስን ሳምንት ሳይሞላን በድጋሚ ተፈናቅለናል ሲሉ የገጠማቸውን ችግር አብራርተዋል። ሙሉጌታ አክለውም ከገና በዓል ማግስት ጀምሮ ጥቃቱ እንደቀጠለ ነው፣ ሴቶች እየተደፈሩ ነው፣ ንብረት እየወደመ ነው ያሉ ሲሆን ቁጥራቸው በውል ያልታወቀ ንጹሐን ለሞት ተዳርገዋል ሲሉ ጠቁመዋል። ነዋሪዎቹ ይሄ ችግር በድጋሚ የተፈጠረው ጦርነቱ ራያ አካባቢ ሲደርስ መከላከያ ሰራዊቱ ባለበት እንዲቆም ስለታዘዘ ነው ያሉ ሲሆን ነገሩ በእንደዚህ አይነት ሁኔታ ከቀጠለ ሰላምን ማረጋገጥ አይቻልምና መንግስት መፍትሄ ሊሰጠው ይገባል በማለት አሳስበዋል። የራያ አላማጣ ወጣቶችና ህጻናት ጉዳይ ጽሕፈት ቤት ኃላፊ ገነት በርሄ በበኩላቸው ማህበረሰቡ ከገና በዓል ጀምሮ ቤቱን ለቆ ወጥቶ ከፊሉ በቆቦ ከተማ በዘመድ ቤት፣ ከፊሉ ደግሞ በድንጋይ ቁልል አንደኛ ደረጃ ትምህርት ቤት ተጠግቶ ነው ያለው በማለት ለአዲስ ማለዳ ገልጸዋል። በድንጋይ ቁልል ትምህርት ቤት ብቻ 3000 ተፈናቃዮች አሉ የሚሉት ኃላፊዋ የቆቦ አካባቢ ነዋሪም ተፈናቅሎ የኖረ ስለሆነና የመብራትም ሆነ የወፍጮ አገልግሎት ስለሌለው ድጋፍ ማድረግ አልቻለም። አዲስ የሚገቡ ተፈናቃዮችም ስላሉ አሁን ላይ የተፈናቃዮች ቁጥር እየጨመረ ነው ብለዋል። ህወሓት ጠፍቶ ሰላም የምናገኝበት ጊዜ ናፈቀን። ምን ይሻላል ትላላችሁ? ሐሳብ ስጡበት። የእሁድ ምጥን ይህን ይመስል ነበር። ስለ ቆይታችሁ እጅግ አድርገን እናመሰግናለን። ሰናይ ለተሰንበት ተመኘን።